ሰላም ጤና ይስጥልኝ የኦጄ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤላችሁ ቀርቤያለሁ። መረጃዎቹን የማቀርብላችሁ እኔ ጉንጉን ሮባ ነኝ። እስከ ፍጻሜው አብራችሁን ቆዩ። ከድምፃዊ ሃጫሉ ሁንዴሳ ግድያ በኋላ በቁጥጥር ስር የዋሉትና ክስ ተመስርቶባቸው በእስር የሚገኙት እነ አቶ ጀዋር መሐመድ ዛሬ ረፋድ ላይ ፍርድ ቤት ለነበራቸው ቀጠሮ ሲቀርቡ አካላቸው ደክሞና ከስተው ታዩ። የፌዴራሉ ከፍተኛ ፍርድ ቤት በእነ አቶ ጀዋር መሐመድ የክስ መዝገብ የተከሰሱ የ24 ሰዎችን የእምነት ክህደት ቃል ለመቀበል ዛሬ ጠዋት ላይ ቀጠሮ ይዞ ነበር። ከነዚህ መካከል እነ አቶ ጀዋር መሐመድ እና በቀለ ገርባን ጨምሮ 21 ሰዎች በፍርድ ቤት ተገኝተው ነበር። እነ አቶ ጀዋር መሐመድ በፖለቲከኞችና በቤተሰቦቻቸው አባሎቻቸው ላይ የሚደርሰውን እስርና ወከባ በመቃወም የረሃብ አድማ ማድረግ ከጀመሩ ከ33 ቀናት በላይ እንዳስቆጠሩ ጠበቆቻቸው ይናገራሉ። የተከሳሾች ጠበቆች መንግስትና ሕግ ባለበት ሀገር ደብዳቤ ስናመላለስ ደንበኞቻችን ሕይወታቸው ሊያልፍብን ነው በማለት የደንበኞቻቸው በሕይወት የመኖር መብት አስቸጋሪ ሁኔታ ውስጥ እንደሚገኝ ለፍርድ ቤቱ አስረድቷል። ከደንበኞቻቸው መካከል አቶ ጀዋር መሐመድ እና አቶ ሐምዛ አዳነን ጨምሮ አራት ተከሳሾች በጠና ታመው እንደሚገኙ በዛሬው የፍርድ ቤት ውሎ ጠበቆች ለችሎቱ አስረድቷል። አቶ ጀዋር መሐመድ፣ አቶ በቀለ ገርባ እና አቶ ሐምዛ አዳነ ሰውነታቸው እጅጉን ከስቶና ጸጉራቸውን ተላጭተው ታይቷል። አቶ ሐምዛ አዳነ በሰዎች ድጋፍ ወደ ችሎቱ የገቡ ሲሆን ችሎቱ ሲጀመር አቶ በቀለ ገርባ በሰዎች ድጋፍ በጀርባቸው ተኝቶ ከነበሩበት አግዳሚ ወንበር ተነስተው ተቀምጧል። በዛሬው የችሎት ውሎ ከተከሳሾች መካከል አንዱ የሆኑት አቶ በቀለ ገርባ ከተቀመጡበት ሳይነሱ እንዲናገሩ ተፈቅዶላቸዋል። አቶ በቀለ ለፍርድ ቤቱ ክብር እንዳላቸው ተናግረው ለሕክምና ወደ ላንድማርክ ሆስፒታል እየተወሰዱ ሳለ መንገድ ተዘግቶባቸው በኃይል ወደ ጦር ኃይሎች ሆስፒታል መወሰዳቸውን ለፍርድ ቤቱ አስረድተዋል። ይህ ቡድን የፍርድ ቤት ትዕዛዝን የማያከብር ነው ያሉት አቶ በቀለ ገርባ ጨካኝ የሆነውን ስርዓት መታገል እንፈልጋለን፣ እኛ ላይ የደረሰው ክፋት ከፍተኛ ነው ብሏል። አሁን ባሉበት ሁኔታ ወደፊት በችሎት ማቅረብ እንደማይገባቸው የተናገሩት አቶ በቀለ ወደፊት ጤናቸው የሚመለስ ከሆነ ለጤና መቃወስ ዳርገውናል ያሉትን አካል ካሳ እንደሚጠይቁ ተናግሯል። አቶ በቀለ ገርባ ደብዳቤ በመጻፍ ለላንድማርክ በተሰኘው የግል ሕክምና ተቋም እንዳይታከሙ የከለከሉት ጠቅላይ አቃቤ ሕግ ጌዲዮን ጢሞቴዎስ መሆናቸውን ለፍርድ ቤቱ ተናግሯል። በስተመጨረሻም ጠበቆች ደንበኞቻቸውና እነ አቶ ጃዋር መሐመድ፣ በቀለ ገርባ፣ ሐምዛ አዳነ እና ደጀኔ ጣፋ የረሃብ አድማ ከጀመሩ 33 ቀናት እንዳለፋቸው ለፍርድ ቤት ተናግረው ደንበኞቻቸው አሁን ባሉበት ሁኔታ የእምነት ክህደት ቃላቸውን መስጠት አይችሉም በማለት ተለዋጭ ቀጠሮ እንዲሰጣቸው ጠይቋል። አቃቤ ሕግም ተለዋጭ ቀጠሮ ቢሰጥ እንደማይቃወም ለፍርድ ቤቱ ተናግሯል። በዚህ መሰረት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ሕገ መንግስታዊ ጉዳዮች አንደኛ ችሎት የተከሳሾችን የእምነት ክህደት ቃል ለመቀበል ለመጋቢት 6 ዓመተ ምህረት ተለዋጭ ቀጠሮ ሰጥቷል። በሌላ ዜና የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በጀዋር መሐመድ፣ በቀለ ገርባ፣ ሐምዛ ቦረና እና ደጀኔ ጣፋ የሕክምና ጉዳይ ላይ የፌዴራል ጠቅላይ ፍርድ ቤት የሰጠውን ውሳኔ በመሻር ቀደም ሲል የፌዴራል ከፍተኛ ፍርድ ቤት ባዘዘው መሰረት ወደ ላንድማርክ ሆስፒታል እንዲወሰዱ ትዕዛዝ ሰጥቷል። የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ ባወጣው መግለጫ የመራጮች ምዝገባ ቀን መራዘሙን አስታወቀ። በመግለጫው መሰረት የመራጮች ምዝገባ ከተያዘለት ከየካቲት 22 ቀን 2013 ዓ.ም ወደ መጋቢት 16 ቀን 2013 እንዲዛወር ተወስኗል። በዚህም መሰረት የስድስተኛው አጠቃላይ ምርጫ የመራጮች ምዝገባ ከመጋቢት 16 እስከ ሚያዝያ 15 ቀን 2013 ዓ.ም ድረስ እንዲከናወን ተብሏል። ምርጫ ቦርዱ ጊዜውን ለማራዘም ያስፈለገበትን ምክንያቶች በመግለጫው የዘረዘረ ሲሆን ከእነዚህም መካከል በክልሎች የሚገኙ የቢሮዎች ትብብር መዘግየት፣ የፖለቲካ ፓርቲዎች ተጨማሪ ቀናት መጠየቅና የቁሳቁስ ማጓጓዝ ችግሮች ተጠቅሷል። ምርጫ ቦርዱ ከ140 ሺህ በላይ እጩ የምርጫ ጣቢያ አስፈጻሚ ግለሰቦችን አዘጋጅቶ ገለልተኝነታቸውን እያጣራ እንደሆነና ይህም ከተጠበቀው ጊዜ በላይ እንደወሰደበት አስታውቋል።
ለስድስተኛው አገር አቀፍ ምርጫ እጩዎች ምዝገባ በፍንፍኔ፣ በድሬዳዋ ከተማ አስተዳደር፣ በቤኒሻንጉል ጉሙዝ፣ በጋምቤላ፣ በኦሮሚያና በሐረሪ ክልሎች ከየካቲት 8 እስከ የካቲት 21 2013 ሲካሄድ የቆየ ሲሆን የነበረውን ሂደት በመገምገም ምዝገባው ለተጨማሪ 4 ቀናት እንዲራዘም መደረጉ ይታወሳል። ባለፈው ወቅታዊ ሁኔታ ምክንያት ከትግራይ ክልል በስተቀር ሌሎቹ የአገሪቱ ክፍሎች ይካሄድ በተባለው ምርጫ ከአገሪቱ ሕዝብ ግማሽ ያህሉ በመራጭነት ይሳተፋሉ ተብሎ እንደሚጠበቅ ምርጫ ቦርዱ ገልጿል። የኢትዮጵያ መንግስት አሜሪካ በውስጥ ጉዳይ ጣልቃ መግባት የለባትም አለ። የኢትዮጵያ ውጭ ጉዳይ ሚኒስትር አሜሪካ በኢትዮጵያ ውስጣዊ ጉዳይ ጣልቃ መግባት የለባትም ሲል ምላሽ ሰጠ። የውጭ ጉዳይ ሚኒስትር አሜሪካ በኢትዮጵያ ውስጣዊ ጉዳይ ላይ መግለጫ ማውጣቷ በተለይም የአማራ ክልል ኃይሎች ስምሪት በመግለጫው መጠቀሱ የሚያሳዝን ነው ብሏል። ሚኒስቴር መስሪያ ቤቱ ይህን ያለው ትላንት የአሜሪካ የውጭ ጉዳይ መስሪያ ቤት የኤርትራ ሰራዊትና የአማራ ክልል ኃይል ከትግራይ ክልል መውጣት አለባቸው የሚል መግለጫውን ማውጣቱን ተከትሎ ነው። የውጭ ጉዳይ ሚኒስትር ለዚህ በሰጠው ምላሽ እንደ ሉዓላዊት ሀገር ይህ የኢትዮጵያ መንግስት ብቻ ኃላፊነት ነው ያለው ሲሆን ኢትዮጵያ በግዛቷ ውስጥ የሕግ የበላይነትን ለማረጋገጥ የትኛውንም የጸጥታ መዋቅር ማሰማራት የመንግስት ኃላፊነት ነው ብሏል። በመግለጫው የፌዴራሉ መንግስት በህገ መንግስቱ በተሰጠው ኃላፊነት መሰረት ሰላምና ደህንነትን በማረጋገጥ ህገ መንግስታዊ ስርዓትን ያስከብራል ያለው የውጭ ጉዳይ ሚኒስትር መግለጫ ይህ ኃላፊነት ታሳቢ ባደረገ መልኩ በትግራይ ክልል የህግ ማስከበር ተልዕኮ መካሄዱን አስታውቋል። የውጭ ጉዳይ ሚኒስትር በትላንትናው መግለጫው የኤርትራ ሰራዊት በትግራይ ተሰማርተዋል ስለመባሉ ምንም ያለው ነገር ባይኖርም ከዚህ ቀደም የኢትዮጵያ ፌዴራል መንግስትም ሆነ የኤርትራ መንግስት በትግራዩ ጦርነት ኤርትራ ተሳትፎ የላትም ብሏል። ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጽህፈት ቤት የወጣው የአሜሪካ መግለጫ የኤርትራና የአማራ ክልል ኃይሎች ከትግራይ መውጣታቸው ወሳኝነት ያለው ቀዳሚ እርምጃ ነው ካለው በኋላ በግጭቱ ተሳታፊ የሆኑ ሁሉም አካላት ራሳቸውን ከኃይል እርምጃዎች ቆጥበው በትግራይ ክልል ውስጥ ድጋፍ የሚያሻቸው ሰዎች ሰብአዊ እርዳታ እንዲደርሳቸው መፍቀድ ይኖርባቸዋል ብሏል። የውጭ ጉዳይ ሚኒስትሩ በበኩሉ ከግጭቱ ጋር በተያያዘ እርዳታ ለሚያስፈልጋቸው ወገን ከዓለም አቀፍ አጋሮች ጋር በመተባበር ድጋፍ እያደረገ መሆኑንና ድጋፉ 3 ሚሊዮን ሕዝብ ጋር መድረስ መቻሉ ገልጿል። ጨምሮም መንግስት 70% ድጋፍ በራሱ እያደረገ መሆኑና ቀሪውን 30% ዓለም አቀፍ የልማት አጋሮች እና መንግስታዊ ያልሆኑ ድርጅቶች ድጋፍ እያደረጉ ነው ብሏል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በመግለጫቸው በትግራይ ክልል የተከሰተውን ቀውስ ማስቆም አስፈላጊነት ላይ የሰብአዊ እርዳታ አቅርቦትን በተመለከተ እንዲሁም ተፈጽመዋል የተባሉ ግፎችና የሰብአዊ መብት ጥሰቶችን የሚመረምር የተሟላ ገለልተኛ ዓለም አቀፍ መርማሪ ቡድን እንዲገባ መፈቀዱን በተመለከተ ከኢትዮጵያ መንግስት ጋር በተደጋጋሚ መነጋገራቸውን ገልጿል። የኢትዮጵያ መንግስት በበኩሉ በትግራይ ክልል ያለው ጸጥታ ሁኔታ እየተሻሻለ በመሆኑ የሰብአዊ ድጋፍ ሰጪ ተቋማት ያለ ገደብ ወደ ክልሉ ገብተው ድጋፍ እንዲያደርጉ ፈቅጃለሁ ብሏል። እንደ ማሳያም የዓለም አቀፍ የምግብ ድርጅት ዋና ዳይሬክተር በትግራይ የሰብአዊ ድጋፍ አቅርቦት ማሻሻያ ማሳየቱንና ይበልጥ ተጠናክሮ መቀጠል እንዳለበት መጠቆማቸውን በመግለጫቸው። ክቡራን አድማጮቻችን የዛሬ አጫጭር መረጃዎች ይህን ይመስሉ ነበር። ደህና ሁኑ።